አደጋ ተፈጠረ። በስተመጨረሻ ምላሴ እርግብን አነቃት። ትሰሚኛለሽ? ሰላምዬን አይደለም ልትናገሪያት ቀጥ ብለሽ እንድታያት የማልፈልገው እህቴ ናት። እሺ በጣም ተንቀባረርሽ፣ አሁንማ መስመር አለፍሽ ብሎ አንቆ ወዙዞ ወዝውሎ ለቀቃት። አቶ መስፍን በጣም ተቀየረ። አቶ መስፍን ለእርግብ አግዞ ምላሴን ይቅርታ መጠየቅ አለብህ ብሎ አፋጠጠው። ሰላምዬ ሰላምዬ አባቷን ለመጀመሪያ ጊዜ ተናገረችው። ትሰማኛለህ? እንደውም አንተ ሳትሆን ያሳደግከኝ እናቴ ነች። እንዲሁም ደግሞ ወንድሜ ሳጠፋ ተቆጥቶ የሆነ ነገር ሳደርግ እሱ ተንከባክቦ ሳለቅስ እሱ አጽናንቶኝ፣ እስኪ ንገረኝ አቶ መስፍን ከአባዬ ወደ አቶ መስፍን ተሸጋግራ አዎ አይደለም ወንድሜን ቀጥ ብለህ እንድታየው አልፈልግም፣ ካልሆነ ግን ቤታችንን ለቀህ ውጣ ብላ ሰላምዬ ለመጀመሪያ ጊዜ አባቷን በጣም ተናገረችው። ቤቱ ድብልቅልቁን ወጣ። ሜላት ወይዘሮ ሜላት በስተመጨረሻ ሀናንና አቶ ኖላዊን የእርቅ ማዕድ አስቆረሰቻቸው። ሀንዬ ተስፋ ቆርጣ ወደ ደሴ ለመሄድ ሻንጣዋን አዘገጃጅታ በቃ አባዬ ካልፈለገኝማ እዛው ቶል እዛው አደግኩበት ቤት ሂጄ እዛው እኖራለሁኝ ሌላ ማንንም አልፈልግ ብላ ተስፋ ቆርጣ በወሰነችበት ሰዓት እንደ አጋጣሚ ሜሉ እንግዲህ አቶ ኖላዊን ይዛ መታ በይ ይቅርታ ጠይቂው፣ እግሩ ስር ተደፍተሽ ይቅርታ ጠይቂው፣ ምክንያቱም አባትሽ ገንዘቡን እንዳልወሰደው በትክክል አረጋግጫለሁ ብላ ወሰነች። ሁለተኛ ዲኤንኤ ውጤት ለማስመርመር ሞከሩ። እናም የዲኤንኤ ውጤት ምንም ይሁን ምንም ከኔ ጋር መመርመር አለብሽ ብሎ አቶ መስፍን ሀኒቾን ወደ ሆስፒታል ይዟት አቀና። እንግዲህ ዶክተሯ እንዴ እናንተ ከዚህ በፊት በነበረው ዶክተር ላይ ምርመራ አድርጋችኋል ነበር እንዴ? አሁን የምን ምርመራ ነው የመጣችሁት? ብላ ዶክተሯ ስታፋጥጥ አይ እንግዲህ ያ ምርመራ የተሳሳተ ወይም ደግሞ ያለፈ ነገር ነው ብለን እንበል እና እንደ አዲስ ዲኤንኤ ምርመራ ማድረግ ፈልገናል ብለው የዲኤንኤ ምርመራ አደረጉ። ውጤት በጉጉት የምንጠብቀው የሀኒቾ ውጤት እንግዲህ ድጋሜ ዲኤንኤውን ውጤት እየተመረመረች ትገኛለች። ፎቶ ስለ ፎቶ ጉዳይ በሚያሳዝን ሁኔታ እና እንዲሁም በሚያስደስት ሁኔታ አቶ ኖላዊ በቃ ደሴ ሂጄ ማምጣት አለብኝ። ሰላም ውድና የተከበራችሁ ይህ የቤት ቤተሰቦች እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ነበር ቤተሰቦች ደግሞ ስለምትከታተሉኝ እጅጉን አድርጌ አመሰግናለሁ። እጅግ አስተማሪውና አጓጊው ኖላዊ ድራማ እንደቀጠለ ይገኛል። ዛሬማ ቤቱ ድብልቅልቁ በድብልቅልቅ ወጣ። እርግብ ቤተሰቡን በሙሉ አጫረሰቻቸው። ደህና ሰላምና ፍቅር የሰፈነበትን ቤት በስተመጨረሻ ሁሉንም አበጣበጠቻቸው። ሰላምን ሳይቀር ትሰሚኛለሽ፣ ከኔ ጋር መተኛት ካልፈለግሽ ሂጂና እሶፋው ላይ መተኛት አለብሽ ብላ በጣም ተናገረቻትና አንገቷን አንቃ አስፈራራቻት። ይህን የሰማው ምላሴ ደግሞ ሂዶ እርግብን እንቅ አድርጎ እህቴን አይደለም ልትነኪያ ቀርቶ ቀጥ ብለሽ እንድታያት የማልፈልገው እንዳይኔ ብሌን የምሳሳላት እህቴ ናት። በክፉም በደጉም በደስታዬም በሐዘኔም አብራኝ የነበረችው ሰላምዬ ነች። አንቺ ትናንትና መተሽ አለቅጥ ሀሴትም ሆንሽ እርግብም ሆንሽ ማንም ሆንሽ አይመለከትሽም። ከሰላምዬ በላይ ማንም የሚበልጥብኝ የለም ብሎ እንቅ አደረጋት። መስፍን ሲደርስ መስፍን ምላሴን በጥፊ መታና በልህትህን ድጋሜ ይቅርታ መጠየቅ አለብህ ብሎ ሲለው ምን ማለት ነው አባዬ? እኔ በፍጹም ይቅርታ አልጠይቅም እያለ ግርግር ሲፈጠር ሰላምዬ ከትምህርት ቤት መጣች። ምንድን ነው የተፈጠረው? አንቺን በተናገረች ነገር አንገቷን ባንቃት አባዬ እኮ ይቅርታ ጠይቅ እያለኝ ነው። ምን?
አቶ መስፍን የተናናቅን አይመስልህም እንዴ? ትናንት ለመጣች ሀሴትም ሆነች እርግብም ጭራሽ አንተ ይቅርታ ጠይቁ ትለናለህ? በፍጹም ይህማ ሊሆን አይችልም ብላ ስትናገር አባት ተናገርኩ ተናገርኩ፣ ከዚህ በኋላ እንግዲህ የእናንተ ነው ውሳኔው ብሎ እረፍ አለ። ወይዘሮ ሜላት ይህን ሁሉ ጉድ የሰማችው አሁንስ እዚህ ቤት መኖር አስጠላኝ፣ ቤታችን ሁሉ ገሃነም ሲኦል ሆነ፣ ምን ነው ሀሴትም ሆነች እርግብን በቀረችብኝ ብላ እስከ ማማረር ድረስ ደረሰች። እና እስ በራሳቸው ድብልቅልቅ ወጣ። እርግብ በደስታ መዝለልና በደስታ ሙዚቃዋን ከፍታ ዳንኪራ እየመታች አለሟን እየቀጨች ትገኛለች። ሀኒቾ ትምህርት ቤት ከሄደች ቀናታት ስላለፏት የሀኒቾ የትምህርት ቤት ጓደኛ ሀና ትምህርት ቤት ከመጣች በጣም ቆየች። ምንድን ነው የተፈጠረው ብሎ እሰፈሯ መጥቶ ማፈላለግ ሲጀምር እንደ አጋጣሚ ከጆሮ ጋር ተገናኙ። አንተ ደግሞ ማነህ ብሎ ሲጠይቀው እኔማ የትምህርት ቤት ጓደኛዋ ነኝ፣ ምንድን ነው የተፈጠረው ነገር ብሎ ሲጠይቀው በቃ ሀና ትምህርት ቤት ከመጣች በጣም ቀናታት አልፏታል እና ምን እንደተፈጠረ ለማወቅ ፈልጌ ነው ብሎ ሲለው ጆሮ በቅናት አበድና ልጁን ሊደበድበው ሲል እንደ አጋጣሚ ሰላም እየመጣች ምንድን ነው ብላ ስሙን ጠርታ ስታናግረው በቃ ስለ አንቺና ስለ ሀና ጉዳይ እኮ በጣም አሳስቦኝ ነው፣ ደግሞ መምህሩ ደግሞ ደጋግሞ በጣም እየጠየቀ ነው፣ ምንድን ነው የተፈጠረው ነገር ብሎ ሲለው ከዛ ጆሮ ተረጋጋ። ጆሮ ለእኔና ለአባቷ ቃል የገባችውን ነገር እንዴት እንደዚህ ታደርጋለች? እንዴት ነው ከትምህርት ቤትስ የቀረችው? በማለት በጣም ተናደደባት። እናም ሂዶ ሲያናግራት እኔ በቃ ተስፋ ቆርጫለሁኝ አሴር፣ ምክንያቱም አባዬ እኔን ካወራኝም ሆነ ለእኔ መንሰፍሰፍ ከጀመረ እስካሁን ድረስ ነበር። ከዚህ በኋላ ግን እኔን ትቶኛል፣ እረስቶኛል። እናንተንና እንዲሁም ዘሪሁንን በቃ ሁሉንም ነገር ትቷል። ራሱን ራሱ እየጠበቀ አይደለም ብላ ሀንዬ ስቅስቅ ብላ ለቀሰች። እና መሸኛዬን ይዤ ወደ ደሴ እሄዳለሁ ስትል የአሴር ልብ ለሁለት ተሰነጠቀ። ምን ማለት ነው ሀንዬ? ቆይሽ አባትሽስ? አባትሽ ነው አብሮሽ ተከትሎሽ ይሄዳል። ታረቀሽም አኮረፈሽም ምንም አለሽም የትም አይጥልሽም። ግን ለእኔና ለተምቹ አታስቢም እንዴ? ሲቀጥል ለምንድን ነው እንደዚህ የምታደርጊው? ሀቅሽን እንኳ ሳታወጪ እዛ መሄድ አይከብድም ብሎ ሲላት ምን ላርግ ብለህ ነዋ ሲል በቃ እኔ ሁሉም ነገር ምርር ብሎኛል፣ አስጠልቶኛል ብላ አምራ ተናገረች። ታይ እንደዛ አታድርጊ፣ እንደዛ አታድርጊ ባክሻና ተረጋጊ፣ ሁሉም ነገር በሰዓቱና በወቅቱ ይሆናል ብሎ አባበላት። እንግዲህ ሀንዬ ያው ከደሴ ከሄደችበት ቀርታ ዲኤንኤውን መስፍን አገኘችውና እኔ አልፈልግም፣ እኔ የሚሆን ይህ አባዬ ኑላዊና ሉላዊ ብቻ ነው ያሳደገኝ በደስታም በሀዘንም። ትናንት ስለመጣችሁ ወይም ሀብታም ስለሆናችሁ እናንተን ልፈልጋችሁ አልፈልግም። ሲቀጥ ደግሞ ሲጀመር እትዬ ራሱ እኔን እኮ አይፈልጉም ብላ ስትል ከዛ መስፍን ለምን እንደዚህ ታያለሽ? እትዬ ባትፈልግሽም እኔ እፈልግሻለሁ። ሲቀጥል ደግሞ በድብቅ ዲኤንኤውን ለማድረግ የወሰንኩት እኔ ራሴ ነኝ። ምን ጭራሽ ቤተሰቦችህ ሳይሰሙ ነው? አዎ ይህን ነገር ለምላሴም ሲሄድ ነው የምነግረው ብሎ እንግዲህ ምላሴ ላደረገው ነገር በጣም ይቅርታ ጠየቀው። አባዬ ምን እያደረግክ ነው? እንዴት ነው እዝች ትናንት የመጣች ልጅ ፊት እንደዚህ የምታዋርደኝ? እኔን እኮ ለመጀመሪያ ጊዜ ነው እንደዚህ የተናገርከኝ፣ ቀጥ ብለህ ራሱ ያየኸኝ ብሎ በጣም አለቀሰ። የኔ ውድ ልጅ በጣም ይቅርታ ባደረግኩት ነገር የእውነት አፍሬያለሁ። ግን የግድ እኔን እንደ ልጄ እርግብን እንደ ልጅ አድርጌ መቀበል ነበረብኝ። ለዛ ደግሞ ዋናውና እቅዱ እናንተን እንደምንም ብዬ መናገርና መቆጣት ነበር። ለዛ ነው እናትህ ሳትሰማ የዲኤንኤውን ውጤት በድብቅ ማድረግ እፈልጋለሁ። ምን? አዎ በቃ እንደዛ ነው የሚሻለው። እስኪ ንገረኝ፣ ሌላ መረጃ መች አገኘን? ፎቶ አላችሁ፣ ፎቶ ጠፋ። ሁሉ ነገር አላችሁ፣ ያደረጋችሁትን ነገር በሙሉ ከንቱ ሆነ። ያለኝ አማራጭ ይሄ ስለሆነ ነው አባዬ። እሺ አንተ ካልክ ያልከው ሁሉ ይሁን። እኔ ደግሞ ስለተናገርከው ነገር ይቅርታ አድርጌልሃለሁ። ይቅርታስ ባላደርግ ምን አመጣለሁ ብለህ ነው አባዬ? ነፍቄ አልጥልህ ብሎ ተረዳው።
እንግዲህ ሰላምዬ በተናገራት ነገርና ወንድሟ ላይ ባደረገው ነገር ቂም ይዛ አትበላ፣ አትዘራ፣ አትጠጣ ሆናለች። ወደ ሀኒቾ ጋር ሄዳ የተፈጠረውን ነገር በሙሉ ስትነግራት እባክሽን ሰላምዬ በተፈጠረው ነገር በጣም አዝናለሁ። እኔ ግን ከዚህ በኋላ የራሴ ችግር ይበቃኛል። በፍጹም ያንቺን ችግር መስማት አልፈልግም ማለች። ምን ማለት ነው? ምን ማለት ነው ሀንዬ? እኔ እኮ እህትሽ ነኝ፣ ምላሴም ወንድምሽ። ደግሞ ምላሴን ከኔ በላይ የምትወጁ አንቺ ነሽ። ለምን እንደዚህ ትያለሽ? እና ታዲያ በወዳችሁ ምን አመጣሁ? እስኪ ንገሪኝ። በወዳችሁ እናንተ ጋር ኖርኩኝ? በወዳችሁ በናፈኩኝ ሰዓት እናንተን አቀፍኩኝ እንደ? አይ አይደለም፣ በተቃራኒው ነው። እንደውም እየተዋረድኩና እናንተ ስትፈልጉኝ ብቻ የምትጠሩኝ አሻንጉሊት መሳሪያችሁ አድራጋችሁ ነው የምትጠቀሙኝ። እና ከዚህ በኋላ ስለምንም ነገር አያገባኝም፣ በቃሽ ሰላምዬ ውጭልኝ ብላ በድጋሚ ስታስወጣት በጣም ግራ ገባት። በሚያሳዝን ሁኔታ ከዚህ በኋላ ሰላምዬና ሀንዬ በአንድ መኖር አይጀምሩም። ያሳዝናል። መስፍን ዶክተሯን እኔ ምልሽ የባለፈው ዶክተር ግን አለ እንዴ ብሎ ሲላት፣ አይ እኔ ምን አውቃለሁኝ ይኑር አይኑር የማውቀው ጉዳይ የለኝም። እንደዛ ከሆነ በድብቅ ይሄ ምርመራ እንድታደርግልኝ እፈልጋለሁኝ። ምክንያቱም ማንም እንዳውቅ አልፈልግም፣ የገዛ ሚስቴን ብትሆንም እንኳ እንድታውቅ አልፈልግም ብሎ በድብቅ ዲኤንኤውን እያስመረመረ ይገኛል። የእውነት ዲኤንኤው ትክክል ይወጣ ይሆን ወይስ አሁንም ወይ እርግብ ወይም ደግሞ ያቺ ባዩሽ ተብዬዋ ተከታትላ እቅዳቸውን ታበላሽባቸው ይሆን? በጣም ያሳስባል። ይህን የሰማችው ባዩሽ ቤቱ በመበጥበጡና ሁሉም ሰላም በማጣታቸው ደስ ብሏት ሂዳ ወይኗን እየጠጣች በጣም ደስታዋን ታጣጥማለች። መስፍንም በቅርቡ የኔ አደርገዋለሁ እንኳንም ላንቺ አገዘልሽ ብላ እርግብን በደስታ ሞላቻት። አክስቴ ግን በባለፈው ያስደበደብሽኝ አንቺ እንደሆንሽ ንገሪኝ እውነቱን እባክሽ፣ እኔ የሀና አባት ነው ብዬ ግግም ብያለሁኝ ብላ ስትል፣ አዎ እኔ ነኝ። ምክንያቱም አንቺ ጠግበሽና በጣም ፈልቶብሽ ነበረ። የምታደርጊው ነገር በሙሉ በጣም ግራ የሚያጋባ ነው። እንዳትኮጅ አድርጌ እኔ ነኝ ኮንቶፍ ያደረኩሽ ብላ ስትል፣ በይ አክስቴ ይህንን ነገርማ እኔ ራሴ ነኝ የምጨርስሽ ብላ እንግዲህ እርግብዬ በውስጧ አመተች ማለት ነው። ወይዘሮ አስቴር መስፍን ወንድ በመሆኑ በጣም ተደሰተች። በአሁኑ እንኳ አኩርተኸኛል፣ ዲኤንኤው ደግሞ በሙሉ ለሙሉ ወደ አንተ እንደሚመጣ በሙሉ ልቤ እርግጠኛ ነኝ፣ ምክንያቱም ሀና የኛ የልጅ ልጅ ናት ብላ ግግም አለች። አቶ ኖላዊ ምንም ያህል እንኳ ዲኤንኤው እንዲመረመር ፍላጎት ባይኖረውም ነገር ግን ሀቋ እንዲወጣ ደግሞ ፍላጎት ስላለው እሺ ብሎ ከአቶ መስፍን ጋር ተስማምቶ የሀኒቾ ዲኤንኤ ውጤት ተደርጓል ማለት ነው። በቀጣይ እንግዲህ ዲኤንኤው ምን ይሆን የሚለውን አብረን እናያለን። የዛሬው ደግሞ ይህን ይመስል ነበረ። Like፣ share፣ comment፣ subscribe አይረሳ። ሀሳብ አስተያየታችሁን comment ላይ ጉብ ጉብ እያደረጋችሁኝ ቤተሰብ ሁኑልኝ ማለት ነው። ስለምትከታተሉኝ ደግሞ እጅጉን አድርጌ አመሰግናለሁ። ሀገራችንን ሰላም።